በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እግዚእ አስተርአየ ለነ። የተከበሩ አባታችን ሊቀ ካህናት፣ የደብሩ አስተዳዳሪ፣ ሁላችሁም የሀገረ ስብከትና የወረዳ ቤተ ክህነት እንዲሁም የክፍለ ከተማው የአጥቢያውም አገልጋይ አባቶቼ በየማዕረጋችሁ፣ ምዕመናን ወምዕመናት እንደምን ዋላችሁ? እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን ይላል መዝሙረኛው ዳዊት በመዝሙር 117 ቁጥር 27 ላይ። ጌታ እግዚአብሔር ተገለጠልን። ይሄ ያለንበት ዘመን ዘመነ አስተርእዮ ይባላል። የመከሰት፣ የመገለጥ፣ የመታየት፣ የመደሰት፣ ምስጢርን የማየት ዘመን ነው። ይህ ዘመን እግዚአብሔር የታየበት፣ እግዚአብሔር የተገለጠበት ዘመን ነው። ስለዚህ ጌታ እግዚአብሔር ተገለጠልን፣ አየን አለ መዝሙረኛው በመንፈስ ቅዱስ አይቶት። እኛ ደግሞ በአዲስ ኪዳን ያለን፣ እዚህም ቦታ ተሰብስበን ያለን እግዚአብሔርን በአካል አይተነዋል። አሁን ሁላችንም እግዚአብሔርን አይተናል። ያላየን ደግሞ ድጋሜ እንድናይ፣ አይተን ዓይናችን እንደተመለከተ ያልተገነዘብን አሁን እንድናይ ነው የማሳስባችሁ። እግዚአብሔር ምን ሆነ ነው ያለው መዝሙረኛው ዳዊት? እግዚአብሔር ተገለጠልን። የተገለጠ ነገር ይታያል አይደለም? እንዴት እንደተገለጠ እግዚአብሔርን ባጭሩ እንመለከታለን። እግዚአብሔር በብሉይ ዘመን የነበሩት ነቢያት፣ የእግዚአብሔር አገልጋዮቹ፣ ካህናቱም ነገሥታቱም እግዚአብሔርን የሚያዩት የነበረው ቃሉን ሰምቶ አምነው በመንፈስ ነው። እግዚአብሔርን አይተውት አያውቁም። እንዲሁም የነቢያት አለቃ ሙሴ እግዚአብሔር ወዳጄ ይለዋል። ነውም እግዚአብሔር ሙሴን ያሙትን ወንድሙንና እህቱን ሲቆጣ፣ እናንተ እኔ ለሌላው ለነቢይ በራእይ ወይ በሕልም እታየዋለሁ፣ ወዳጄ ባሪያዬ ሙሴ ግን እንዲህ አይደለም፣ ሙሴን ቃል በቃል እነጋገረዋለሁ ብሎ እግዚአብሔር ወዳጅነቱን አጥብቆ ነግሮለታል። ነገር ግን ሙሴ ወዳጄ ወዳጄ ትለኛለህ፣ እኔ እኮ አንድ ቀን እንኳን አላየውም፣ እስኪ መልክህን አሳየኝ፣ አንዴ ልይና ይበቃኛል ብሎ ጠይቋል። ስለዚህ እግዚአብሔርን ማየት ይፈልጉ ነበር። እርግጥ ነው በአዲስ ኪዳንም ከሐዋርያት አንዱ አብን አሳየንና ይበቃናል ብሏል ሐዋርያው። ማየት የማይችል ዓይን ካለ እግዚአብሔር አይታይም። ለሙሴ እግዚአብሔር ዛሬ አታየኝም፣ በኋላ ዘመን ነው የምታየኝ፣ ዛሬ አልታይም። ፍጡር እኔን እግዚአብሔርን እንደ እግዚአብሔርነቱ አይቶ መኖር አይችልም ነው ያለው። ስለዚህ ክብሬ በዛ በሸለቆ ያልፋል፣ ሂድና እሱን ያለ ሙሴ እሱን አየ ለጊዜው። ይሄንን ሁሉ ነቢያት ምን አለ ሙሴ ያን ጊዜ? እነሆ እግዚአብሔር እንደኔ ያለ ነቢይ ከእናንተ መካከል ያስነሳላችኋል ሁሉ ብለው ተናግሯል። ለጊዜው ኢያሱን ነው። ፍጻሜው ግን እግዚአብሔር ሥጋ ለብሶ ሰዎች የሚዳስሱት፣ ሰዎች የሚያዩት፣ ሰዎች የሚነጋገሩት ፊት ለፊት እንደሚሆን ነው የሚናገረው። በመሆኑም በነቢያቱ ትንቢትና ሱባኤ በእግዚአብሔር ቸርነት ለአዳም በገባው ቃል ኪዳን መሰረት ወልድ ዋሕድ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በቤተልሔም በዋሻ በግርግም ተኝቶ ሕፃኑ ሲያለቅስ ሰዎች አዩት፣ እረኞች አዩት፣ መላእክትም አዩት። የማይታየው እግዚአብሔር፣ ይኸውላችሁ፣ እግዚአብሔር መንፈስ ነው። እግዚአብሔር አይጨበጥም፣ አይዳሰስም፣ በዓይነ ሥጋም አይታይም። ሰው ግን እግዚአብሔርን ማየት ይፈልጋል። ለምን ማየት እንደሚፈልግ ልንገራችሁ። እስራኤላውያን የእግዚአብሔር ሕዝብ የተባሉት፣ እስራኤላዊ የእግዚአብሔር ወዳጅ፣ የእግዚአብሔር ሕዝብ ማለት ነው። ጠላቶቻቸው አሕዛብ ብዙ አማልክቶች አሏቸው፣ ጣዖት ያመልካሉ። ጣዖቶቻቸው ደግሞ የሚዳሰሱ የሚጨበጡ በሰው እጅ የተሰሩ ናቸው። ይሄን ያዩና አሕዛብ እስራኤልን አምላካችሁ የት አለ ይላቸዋል። አይታይም። የማይታይ አምላክ ምን ያደርጋል ነው የሚሉት። እኛ ይኸው አምላካችን እኮ ይታያል። የማይናገረውን የማይጋገረውን በእጃቸው ሰርቶ አምላካችን ይታያል ብለው ያመልካሉ። በዚህ እስራኤል ይቀናሉ፣ አምላካቸው ስለማይታይ። ታዲያ እግዚአብሔር መጀመሪያ ጽላት ሰጣቸው። ይኸው የሚዳሰስ ጽላት አለ ለጊዜው። በኋላ ግን እሱን ራሱን እንድንዳስሰው ሥጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ከቅድስት ድንግል ማርያም በፍጹም ድንግልና በፍጹም ተዋሕዶ ተወለደ። ሰዎች አዩት፣ አሕዛብ አፈሩ። ከማፈርም አልፈው ጣዖቶቻቸውን ሰባብረው ወደ ማን መጡ? የሚታየውን የእስራኤልን አምላክ ወደ ማየት መጡ። ሊቁ እንዲህ ይላል፣ አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ ለአይሁድ። አይደለ? አሕዛብ ጽጌረዳዋን አገኙት። እሾሁ ግን ለማን ተረፈ? ለማን ተረፈ? የእግዚአብሔር ወዳጆች ነን ለሚሉት እርግማኑ ለእስራኤላውያኑ ቀረላቸው። ስለዚህ አሕዛብ እንኳን እግዚአብሔርን አዩት። በግርግም ተኝቶ ከሩቅ ከምስራቅ ሰብአ ሰገል የተባሉ ኢትዮጵያዊውም ባለበት መጥተው አዩ። ይኸው እኛ ነገሥታትን የምናከብራቸው እኮ ዝም ብለን አይደለም። ክርስቶስ የተወለደው ባዜን በሚባል ንጉሥ ዘመን ነው። በይሁዳ ሄሮድስ፣ በኢትዮጵያ ባዜን። ከሦስቱ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ለክርስቶስ በግርግም ውስጥ ከሰገዱለት ነገሥታት መካከል አንዱ ኢትዮጵያዊ ነው። ደስ ይበላችሁ። የኛ ንጉሥ እኮ ነው። ንጉሡ ሕፃኑን እዛ ተኝተው አግኝተው ሰገዱለት፣ ወርቅ፣ ዕጣን፣ ከርቤ ገበሩለት። አባቶቻችን አዩ። ታዲያ አየን አላየንም እግዚአብሔርን? እንዲሁ ደግሞ 33 ዓመት እንዲሁ በኪደተ እግሩ በዚህ ምድር ላይ ምድርን እየተዘዋወረባት ሲቀድሳት ሰዎች አይተውታል። በዮርዳኖስ ደግሞ ሲጠመቅ በባሪያው እጅ የእግዚአብሔር ትሕትናው ሲገለጥ በባሪያው በዮሐንስ በፍጡሩ እጅ በፈጠረው ውሃ ሲጠመቅ፣ እንዴ ይገርማል እኮ። በፈጠረው ውሃ ሲጠመቅ በባሕር መካከል ቆሞ ደግሞ ፍጥረታት አዩት እግዚአብሔርን። እዚያም ተገለጠ። የእሱኛው መገለጥ ደግሞ ልዩ ነበር። ከዚያ በፊት ሥላሴ የሚባል አይታወቅም። እግዚአብሔር አንድ ገጽ አንድ አምላክ ብሎ ነው በብሉይ የነበሩት የሚያመልኩት። በዮርዳኖስ በተጠመቀ ጊዜ ቤተ ክርስቲያን ከአሕዛብ ተለይታ በሦስት አካላት ከአይሁድም ተለይታ በአንድ መለኮት እንደምታመልክ መሰረት ተጣለ ማለት ነው። በዮርዳኖስ አየን፣ በበረት አየን። እንዲሁ ደግሞ እየተዘዋወረ ወንጌልን ሲሰብክ አየን። የተራቡትን ሲመግብ አየን። የሞቱትን አልዓዛርን ከጉድጓድ ጠርቶ ሲያስነሳ አየን። ሁሉም ዓለም ያወቀው ይኸውላችሁ ክርስቶስ በመስቀል ላይ ተሰቅሎ ዋለ። ዓርብ ቀን ቀኑን ሙሉ ተሰቅሎ ዋለ። ዓለም ሁሉ አየው። ዛሬ ዘመን በማን ነው የሚቆጠረው? በማን ነው የሚቆጠረው? ዓመተ ምሕረት ከክርስቶስ ልደት በኋላ ተብሎ ነው አይደል? ከዛ በፊት እንደዚህ አይባልም። ይኸው ስለዚህ ዓመት ትቆጥራላችሁ አትቆጥሩ? ትቆጥራላችሁ አይደል? የክርስቶስ ልደትን መነሻ አድርጋችሁ የምትቆጥሩ ከሆነ ክርስቶስን አይታችሁታል ማለት ነው። እግዚአብሔር መኖሩ ፀሐይ ስትወጣ መልሳ ስትጠልቅ በዚህ እግዚአብሔር ይታያል እኮ። ዛሬ ደግሞ እዚህ የመጣችሁት ሁላችሁ እግዚአብሔር ልታዩት ነው። የት ነው ያለው? በሰማዕቱ፣ በአገልጋዩ፣ በአሽከሩ በመርቆሬዎስ። ይህ በመርቆሬዎስ ላይ ይታያል እኮ። ቅዱስ መርቆሬዎስ እኮ ለመናገር እንኳን የሚዘገንን መከራ እኮ ነው የተቀበለው። ለመናገር፣ ለመቀበል አይደለም፣ ለመናገር ለመስማት የሚጨንቅ በእርጥብ ቆዳ ተገርፏል፣ በእሾህ ተገርፏል።
እሺ ይሁን፣ መገረፍ ያለ ነው። በብረት ምጣድ ላይ ተቀምጦ ከስር እሳት ነዶበት ደሞ እየተንጠፋጠፈ እሳቱን አጥፍቷል። ይቻላል ምዕመናን? አይቻልም አይደለም? በቅዱስ መርቆሬዎስ ላይ ግን እግዚአብሔር ሲያስችለው አይተናል። ስለዚህ አሁን ሁላችሁ እግዚአብሔር አይታችኋል አላያችሁ? አይተናል። ያየነው በዛው ጸንተን እንድንኖር እና ያየን አልመሰላችሁም እንጂ ስጋውን ደግሞ ስንቀበል አካሉን እኮ ነው የምንበላው አይደል? ስጋው አካሉ ነው፣ ደሙም እንደዚያው እያየነው ነው እግዚአብሔር። እንግዲህ እግዚአብሔርን ካየነ ዘንዳ በእግዚአብሔር ሕግና ትእዛዝ ጸንተን እንድንኖር የአምላካችን ፈቃድ ይሁንልን።